ነገሩ በቆየ ቁጥር ከውስጤ እንዲጠፋ አሁን ይቅርታ ማድረግ ፈልጌ ነው እኔ ለነሱ ማለት ነው።
ያው በዚሁ አጋጣሚ ስለበደልኩ ወንድሜ ስለበደልኩ በጣም ይቅርታ ማለት እፈልጋለሁ።
በደንብ ስላሳደግሽኝ፣ በደንብ control ስላረግሽኝ፣ ሁሉንም ነገር ስላስተማርሽኝ፣ ህይወት እንዴት ከባድ እንደሆነ ኖረሽ ስላሳየሽኝ።
ያ እድልን አገኘው። እናቴ በጣም ነው የምወድሽ፣ ኑሪልኝ።
የእናት ፍቅር ከባድ ነው።
ከባድ ነው በጣም።
ለመግለጽ ይከብዳል።
እና እናቴ ማለት እኔ እንጃ አላውቅም፣ ለእኔ ብዙ ነገር ነው ያደረገችልኝ።
ሰላም ጤና ይስጥልን ውድ የኛ ቴሌቪዥን ተመልካቾቻችን እንደምን ቆያችሁ? እፎይ ፕሮግራማችን እነሆ ጀምሯል። እፎይ ፕሮግራም እንደሚታወቀው በውስጡ ይቅርታን መጠየቅ፣ ይቅርታን ማድረግ እንዲሁም ማመስገንን ይዛል። ታዲያ እኛም በመዲናችን አዲስ አበባ ከስቱዲዮ ወጣ ብለን ደግሞ በመዲናችን አዲስ አበባ በተለያዩ አካባቢዎች እየዞርን የከተማዋን ነዋሪዎች ይቅርታ መጠየቅ የምትፈልጉት ሰው አለ፣ ማመስገን የምትፈልጉት ሰው አለ፣ እንዲሁም በድሎኛል ነገር ግን ይቅር ብየዋለሁ የምትሉት ሰው አለ እያልን እንጠይቃለን። እንግዲህ ይቅርታ ማለት ቀላል ነገር ይመስላል። ነገር ግን የውስጣችን ደስታ ትልቅነት፣ ይቅርታ የሚያደርግ ወይም ይቅርታ የሚጠይቅ ሰው በጣም ትልቅነት ነውና እስኪ እኛም ከስቱዲዮ ወጣ ብለን ደግሞ እነዚህን ጥያቄዎች እየጠየቅን ከተሳታፊዎቻችን ጋር ቆይታ እናደርጋለን። ታዲያ ይቅርታ መጠየቅ እፈልጋለሁ፣ እንዲሁም እዚህ ደረጃ እንድደርስ ያደረገኝን ሰው ማመስገን እፈልጋለሁ ለምትሉን ተመልካቾቻችን 22 ባታ ኮምፕሌክስ አንደኛ ፎቅ በመምጣት መመዝገብ ትችላላችሁ። አይ አይመቸንም፣ ባለንበት መታችሁ ይቅርታችንን ለምንፈልገው ሰው አድርሱልን፣ እንዲሁም ምስጋናችንን አድርሱልን ለምትሉን ተመልካቾቻችን ከእናንተ የሚጠበቀው በታች በምትመለከቱት ስልክ መደወል ብቻ ነው። እኛም ያላችሁበት መተን ይቅርታችሁን እንዲሁም ምስጋናችሁን ለምትፈልጉት ሰው እናደርስላችኋለን። እንግዲህ እስኪ ይቅርታ የሚጠይቁ ሰዎች አሉ፣ ማመስገን የሚፈልጉ ሰዎች አሉ። እሱን ተከታትለን ተመልሰን እንመጣለን። አብራችሁን ቆዩ።
እፎይ ፕሮግራም በውስጡ ይቅርታ መጠየቅ፣ ማመስገን እንዲሁም ይቅርታን ማድረግ ነውና እንደው ይቅርታ መጠየቅ የምፈልገው ሰው አለ የምትለው አለ?
አዎ፣ በመጀመሪያ ደረጃ ታላቃችን የሚስቴ ወንድም ከዲር ሞሻጋ ይባላል። ሚስቴ ጋር ቅርብ ጊዜ ተጣልቼ ነበርኩና በዛ ተቀያይመን ስለነበር በጣም ነው የተቀየመብኝ። በሷ ምክንያት ትንሽ ተጋጭተን ነበርና ቅሬታ እዛ ላይ ትንሽ ውስጡ ጥሩ ስላልነበረ እሱም እና በሆነ ነገር አናዶኝ ነበረ። እሱም እንደ ራሴ ጥፋት አድርጌ ይቅርታ እየጠየቅኩ ነው። እሱ ይቅርታ አድርግልኝ፣ ታላቅ አማቼ ነህ አንተ፣ ይቅርታ አድርግልኝ፣ በእሷ ምክንያት ተጋጭተን ነበርና ይሄ ነገር እስቲ የጊዜያዊ ጉዳይ ስለሆነ እኛ ተነጋግረን ታርቀን ጨርሰናል። አሁን ወደ ቤት ተመልሳለች። አንተም በአንተ በኩል ያለው ነገር ከልብ ይቅርታ አድርግልኝ ነው። ሁለተኛ ደረጃ ደግሞ ሙሳማ ሙሻጋ ከነሚስቷ እነሱንም ይቅርታ መጠየቅ ፈልጌ ነው። በዚሁ ምክንያት በጣም ተቆራርጠን ነበር። እኔ እንዳውም 8 ወር በላይ እስካሁን አልተገናኘንም። እዚሁ አዲስ አበባ ውስጥ ነው። እኔም አልሄድኩም፣ እነሱም የኔ ቤት አይመጡም። በዚሁ ቤተሰቦቼ ላይ በዚሁ ትዳሬ ላይ ትንሽ በሆነ ነገር አስቀየሙኝና እሱ ሳይሆን ሚስቱ ናት ያስቀየመችኝ። እኔ በፈጣሪ በኩልም ይቅርታ እንዲደረግለት ፈጣሪንም ጠይቃለሁ። ሁለተኛ ደረጃ ደግሞ በራሴ በኩል ይቅር ብያለሁ እና እነሱን መጠየቅ ፈልጌ ነው። ይሄ
Okay፣ እዚሁ አዲስ አበባ ናቸው።
እዚሁ አዲስ አበባ ጎተራ ንፋስ ስልክ ላፍቶ ክፍለ እኔ ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 7 ነዋሪ ነኝ። እነሱ 49 ቀበሌ ጨርቆስ ክፍለ ከተማ ነዋሪ ናቸው፣ ወደ ወንጌላዊት አካባቢ። በዛ ምክንያት ትንሽ በሚስቴ ምክንያት ተጣላን እና ልጁን ጥለሽ አትሄጂም ወይ? ለምንድን ነው ትዳር ይዘሽ የምትቀመጪው? ሁሌ የምትጣሉ ከሆነ ልጁን እኛ እናሳድጋለን ጥለሽ ሂጂ ብላ ሚስቴ መከረች እና በዛ ምክንያት እኔ በወቅቱ ቦታው ላይ አልነበርኩም። ከታረቅን በኋላ ነው ይሄ መረጃ የሰማሁት ከሚስቴ። በጣም ነው የተሰማኝ። ይቅር ብያለሁ። አሁን ደግሞ ቆይታው ብዙ ነገር እንትን ይላል። ነገሩ በቆየ ቁጥር ከውስጤ እንዲጠፋ አሁን ይቅርታ ማድረግ ፈልጌ ነው እኔ ለነሱ ማለት ነው።
በጣም ደስ የሚል ነው። እንግዲህ በባለቤትክ ምክንያት ነው እንግዲህ ያው ከቤተሰብ ጋር የተጣላከው። በጣም ደስ የሚል እፎይ ማለት እፈልጋለሁ ነው የምትለን። እና እንግዲህ ሳጅን ከማል ይቅርታን አድርጌላችኋለሁ፣ በጣም አስቀይማችሁኛል። ግን ያው አለመግባባት ነበር የተፈጠረው። ይሄ በትዳር ምክንያት ነበረ። ያው ትዳር ደግሞ የዛሬም ትዳር ላይ ግጭት ያለ ነው። ግን ያው ታርቀናል ከሚስቴ ጋርም። ግን ለእናንተም ብታስቀይሙኝም በሰዓቱ እፎይ ማለት ስለምፈልግ ይቅርታ አድርጌላችኋለሁ ብሏል። በጣም ደስ ብሎናል። እንደው በዚህ አጋጣሚ ለሚስትክስ እስኪ ምን ምትላት ነገር አለ?
ሚስቴ ሙሪዳ ሞሻጋ ትባላለች። አሁንም ከኔ ጋር ነው ያለችው። በጣም ነው የምወድሽ፣ በጣም ነው የምወድሽ ከአቅሜ በላይ። ስለዚህ ጊዜያዊ ችግር ነው። ችግሩን እንደምንም ብለን አሳልፈናል። አሁንም አንድ ላይ ነው ያለነው። ያስቀየምኩሽ ነገር ካለ ይቅርታ አድርግልኝ ውዷ ባለቤቴ፣ የልጄ እናት ነሽ አንቺ። መቼም አንጣላም ከእንግዲህ በኋላ። ስለዚህ ይቅር በይኝ ነው ለእሷ የምፈልገው ይሄን ነው እኔ።
አዎ በሚገባ ወንድሜ ነው፣ በለጠ ይባላል። በጣም ብዙ ነገር ነው የበደልኩት። ያው በዚሁ አጋጣሚ ስለበደልኩ ወንድሜ ስለበደልኩ በጣም ይቅርታ ማለት እፈልጋለሁ።
የት ነው ያለው?
እዚሁ ነው፣ አዲስ አበባ ነው የምኖረው። የንግድ ባንክ ሰራተኛ ነው እና አዲስ አበባ ነው የምኖረው እሱ።
እስኪ ግለጽለት። ማለት ይቅርታ ዝም ብለህ ሳይሆን ያው የተፈጠረውን ነገር እያስታወስክ።
በመጀመሪያ ያው አንድ ላይ ነበረ ስንኖር የነበረው። አጋጣሚ ያው መስማማት አልቻልንም። በብዙ ነገር በቃ ያው ለእኔ ታላቅ ነበረ፣ ያዘኝ ነበረ፣ ታዛዥ ነበርኩኝ። በመጨረሻ ጉርምስናም ስመጣ አልታዘዝም የሚል እንትንም ስለነበረ በዚሁ ነው በቃ መስማማትም ያልቻልነው እና በጣም ነው ይቅርታ ማለት ነው የሚፈልገው። በጣም ነው የምወደው። በጣም ባለ ብዙ ውለታዬ ነው እሱ። ስለዚህ ቢቻልና ተመልሰን አንድ ላይ ብንኖር የተሻለ ነው ብዬ አስባለሁ እና በዚያው አጋጣሚ በጣም ይቅርታ ለማለት እፈልጋለሁ።
እንግዲህ ውድ ተመልካቾቻችን እንግዲህ ይቅርታ ወንድሜን ነው የምጠይቀው፣ በለጠ ይባላል ብሏል። እንግዲህ በለጠ የእኛን ቴሌቪዥን በምትመለከትበት ቦታ ሁሉ ወንድም ነው፣ ታላቄ ነክ፣ አጥፍቻለሁ። ያው ጉርምስናም ስለነበር ነው ያጠፋሁት እንደ ጥፋት የተቆጠረብኝና በጣም ይቅርታ አድርግልኝ ብሏል። ያው ይቅርታ መጠየቅ ትልቅነት ነው። አንተም እንግዲህ ይቅርታውን እንደምትቀበል ባለሙሉ ተስፋ ነኝ። እኛም በእኛ ቴሌቪዥን ስም ይቅርታውን እንድትቀበል እንጠይቃለን።
አዎ፣ ሰው ሆነሽ የማትሳሳችበት አጋጣሚ አይኖርም እና ሳላውቀው ያስቀየምኳቸው ሰው ይኖራል እና ከልቤ ይቅርታ፣ ከልቤ በጣም ይቅርታ። ምናልባት ስሜታዊ ሆኜ ወይም እኔነቴን ባልገለጸ መልኩ ሆኜ ሊሆን ይችላል እና ያስቀየምኳችሁ ስለ ሁሉም ነገር ይቅርታ ጠይቃለሁ።
ይቅርታ መጠየቅ የምፈልጋቸው ሰዎች አሉ፣ of course አሉ። ከልጅነቴ ጀምሮ ያሳደገችኝ፣ በጣም የምወዳት፣ በጣም ለእኔ ብላ ብዙ ዋጋ የከፈለች ግን በሰዓቱ ያልመሰለኝ አክስቴ አለች። ፈለቀች፣ ወይዘሮ ፈለቀች በየነ ትባላለች። እሷን መድረክ አግኝቼ በጣም ስለ ሁሉም ነገር ይቅርታ ማለት እፈልጋለሁ። ያው አንዳንዴ understand ማታደርጊያቸው ነገሮች አሉና እሷን ይቅርታ ማለት እፈልጋለሁ። Yeah፣ እሷ ነው።
እሺ፣ የት ነው ያለችው?
ሆሳና ነው ያለችው። በደቡብ ክልል የሚገኝ ከተማ ነው። ሆሳና ከተማ ነው ያለችው። እሷን sorry ማለት እፈልጋለሁ።
እስኪ ይቅርታሽን ቀጥታ ንገሪያት፣ ያው ያለውን ነገር እንትን ብለሽ።
እሺ እማማ አመሰግናለሁ። በደንብ ስላሳደግሽኝ፣ በደንብ control ስላረግሽኝ፣ ሁሉንም ነገር ስላስተማርሽኝ፣ ህይወት እንዴት ከባድ እንደሆነ ኖረሽ ስላሳየሽኝ፣ በጣም የጠንካራ እናቶች ምሳሌነትን ስላስተማርሽኝ፣ ስለ ብርታትሽ፣ ስለ ጉብዝናሽ፣ ስለ ሁሉ ነገር በጣም አመሰግናለሁ። አንቺን ለማመስገን normally በጣም ቦታ ፈልግ ነበርና አመሰግናለሁ። ኑሪልኝ፣ በጣም እወድሻለሁ ማለት እፈልጋለሁ።
ሰውም ይኖራል actually፣ ግን መጀመሪያ ይቅርታ የምጠይቀው እግዚአብሔርን ነው። ባጠፋኋቸው ጥፋቶች ስኖር ሰውን በድዬ ከሆነ ወይም ደግሞ ከትእዛዝ ወጥቼ ከሆነ ምናልባት ይቅርታ ልጠይቅ የምችለው እግዚአብሔርን ነው። ያው ከዛ ቀጥሎ actually ያው ማሰብ ይጠይቃል። ማን ማን ነው ይቅርታ የምጠይቅ የሚለው ነገር ማሰብ ይጠይቃል። ብቻ ግን በስራ አጋጣሚም ሆነ በህይወት ስኖር ያስቀየምኩት ሰው ካለ በአጠቃላይ ይቅርታ እጠይቃለሁ።
ይሄ ነው ብዬ ግን ልል የምችለው ሰው ለጊዜው የለኝም። በአጠቃላይ ግን በስራ አጋጣሚ የሚሆን በህይወት አጋጣሚ ተገናኝቼ ያስቀየሙት አካል ካለ ይቅርታ ጠይቃለሁ።
በህይወታችን በጣም የምንወዳቸውና የምናከብሯቸው ሰዎች አሉ። እንግዲህ ላንተም እንደዛው ይኖራል። እንደው ፍቅርክን ገልጸክላቸው ታውቃለህ? ለነዛ ሰዎች እነማን ናቸው? እስኪ በዚህ አጋጣሚ ፍቅርክን ግለጽላቸው።
በመጀመሪያ ደረጃ ውስጤ ይረብሸኛል። እናት ማለት ትችላለች። የወለደችኝ እናት ራሱ ከሷ በላይ ነች። እዛው ጎረቤት ለ10 ዓመታት አንድ ቦታ ነው የኖርነው። አንደኛ ባለቤቱ ንጋቱ ተሰማ ይባላል። ከአባቴ በላይ ነው የሆነልኝ። ሚስቴ ወልዳ ተኝታም እነሱ ናቸው ያረሱት። እንዲሁም ፀሐይን የእርሳቸው ባለቤት ነች። እናቴም እንኳን እኔ የሀረር ሰው ነኝ። እናቴ እንደዛ አልሆነችልኝም። እሷ ያደረገችልኝ ነገር መቼም የማይረሳ ነገር ነው። የእርሳችሁ ልጅ ደግሞ ነጻነት ንጋቱ ትባላለች። እህቴ ያልሆነችልኝ ነገር እሷ እስከ ሆስፒታል ድረስ ከኔ ከጎኔ አልተለየችም። እንዲሁም ከነ ባለቤቱ ኤርሚያስ ይባላል ባለቤቱ። እነሱ መቼም ምድር ላይ እስካለው ድረስ አልረሳቸውም። ዛሬም ነገም ከእናንተ ጎን ነኝ። ፍቅራችን እንደ ጅምር እስከ መጨረሻ መሆን አለበት ነው። በዚህ በተለየ እኔ ንጋቱ ነንጃ ብቻ ውስጤ ስለሚረብሸኝ በጣም ነው የሚያከብርህ፣ በጣም ነው የምወድህ። አባቴ ነህ፣ ኑርልኝ፣ መቼም ኑርልኝ፣ ምንም ክፉ አይንካ ነው የሚለው እሱ። ከአቅሜ በላይ ነው የምወድህ ከነ ቤተሰቦች።
አዎ፣ አመሰግናለሁ። በመጀመሪያ እዚህ ዓለም ላይ ካሉ ሰዎች በጣም በጣም የምወዳት ብቸኛዋ እናቴ፣ እንደውም በዚህ አጋጣሚ እንኳን አደረሰሽ ለማለት እፈልጋለሁ። አጋጣሚ ነው እና የሚገርምሽ እስካሁን እንዴት እንደሚወዳት፣ ምን ያህል እንደሚወዳት እንኳን ገልጬላት አላውቅም። እና ያ እድልን አገኘው። እናቴ በጣም ነው የምወድሽ፣ ኑሪልኝ።
የእናት ፍቅር ከባድ ነው።
ከባድ ነው በጣም። እና እና እናቴ ማለት እኔ እንጃ አላውቅም።
ለመግለጽ ይከብዳል።
ለእኔ ብዙ ነገር ነው ያደረገችልኝ። እሷ ለእኔ የከፈለችልኝ ዋጋ ማንም ለእኔ ሊከፍልልኝም አይችልም። ከፈጣሪ በታች ብቸኛዋ እሷ ነች እና በጣም ነው የሚወድሽ እናቴ፣ ኑሪልኝ።
እድለኛ ነኝ። አመሰግናለሁ። ማለት አዎ፣ ለእናቴም ለአባቴም በጣም ነው የምወዳችሁ ማከብራችሁ። ብዙ ነገር አድርጋችሁልኛል። እግዚአብሔር ፈቅዶ ደግሞ እናንተን የምጦርበት ቀን ያምጣልኝ። በጣም ነው የማመሰግነው የምወዳችሁ። ሁሌም ይሄንን አጋጣሚ እፈልግ ነበረ፣ ነግሬያቸው ግን አላቅም። አብሬ ስትኖሪ ሁሌ አይገለጽም እና በጣም ነው የማመሰግነው። እወዳችኋለሁ።
ግለጽላቸው በደንብ።
በጣም ነው የምወዳችሁ። የእናንተ ልጅ በመሆኔ እድለኛ ነኝ። እግዚአብሔር ይመስገን በእናንተ እኔም ፈጥሮኛልና አመሰግናችኋለሁ። እወዳችኋለሁ።
ፍቅሬን እና አክብሮቴን ሁሌ እገልጻለሁ አብረውኝ ላሉ ሰዎች። ግን አንዳንድ ጊዜ ቦታ ትፈልጊያለሽ ማለት አሁን እኔ ማማን በጣም ትልቅ ቦታ ፈልግ ነበር እሷን thank you ለማለት። ለቴቴ በጣም ወድሻለሁ። ሌላ አንድ እህት አለችኝ፣ ወርቅ የሆነች እህት፣ ማህሌት ትባላለች። ናዝሬት ነው ያለችው። የህይወቴ ማለት አስተማሪዬ ናት፣ እህቴ ናት፣ ጓደኛዬ ናት፣ ሁሉ ነገሬ ናት እና እሙቲ በጣም ወድሻለሁ። በህይወቴ ውስጥ ምንም ትንሽም ይሁን ትልቅ ነገር ላደረጋችሁ ቤተሰቦቼ፣ ጓደኞቼ በሙሉ፣ የጓደኛ ምሳሌ የሆነችኝ ሀዊ የምትባል ጓደኛ አለችኝ ከ10 ዓመት በላይ። ሀዊኮ በጣም ነው የምወድሽ። ሁላችሁንም አመሰግናለሁ ማለት እፈልጋለሁ። እና ሌላ አንድ ተጨማሪ ነገር ማስተላለፍ የምፈልገው especially ከሀገር ውጭ ሆነሽ ከሰዎች ጋር ያለሽ እንትን ከባድ ነው የሚሆነው። በተለይ አረብ ሀገር ላይ እዛ ላይ ብዙ የምሰራቸው ስራዎች አሉ እና እዛ ሰው ሀገር ላይ ያላችሁ ሰውን መተማመን፣ ሰው ላይ ሀሳባችሁን መጣል እነሱን ነገር አቁሙና ራሳችሁን ሁኑ፣ በራሳችሁ ቁሙ። ችግሮች ሲመጡ ከፈጣሪ ጋር ተጣብቃችሁ ለማለፍ ሞክሩ እንጂ ሰዎችን ብቻ depend ሆናችሁ አትሁኑ። ያለበለዚያ ይሰበራሉ። አጽናኝ የሌለበት፣ ስታለቅሺ ትከሻሽ የሚመታሽ ሰው ትፈልጊያለሽ። ቀላል ይመስላል እኛ ሀገር ላይ እና they have to be strong።
እና ራሳችሁን ሁኑ እላለሁ። ሴቶች ጠንክሩ። አመሰግናለሁ።
መጀመሪያ ለእግዚአብሔር ነው ሁሉን ቦታ የምሰጠው፣ ለእግዚአብሔር ምስጋና አቀርባለሁኝ። ከተወለድኩበት ጀምሬ እስከ ዛሬው ድረስ ስላደረሰኝ፣ ስለጠበቀኝ፣ አሁን ላለሁበት ደረጃም ላደረሰኝ እግዚአብሔርን አመሰግናለሁኝ። ከዛ ቀጥሎ ለቤተሰቤ፣ ለአባቴ ለአቶ ቢተው ባለበት ምስጋና አቀርባለሁኝ። ከልጅነቴ ጀምሮ አስተምሮኛል፣ አሳድጎኛል። ስለዚህ ለሱ ምስጋና አቀርባለሁ። ለምወደው አጎቴ አዱኛ ብርሃን ይባላል። በህይወት አጋጣሚ ሁሉ ሲያግዘኝ የነበረ ነው። ለባለቤቴ ለአባ ተስፋዬ እስከ ቤተሰቦቿ፣ ለልጄ እንዲሁም ደግሞ ለስራ ባልደረቦችና ለጓደኞቼ ምስጋና አቀርባለሁኝ።
በጣም በድሎኛል ግን በቃ ይቅር ለእግዚአብሔር ምለው ሰው አለው የምትል፣ ማለት ይቅርታ ተጠይቄ የሚሆን ሳልጠየቅም ግን በጣም በድሎኛል ይቅርታ መጠየቅ ማለት ይቅርታ አድርጌለታለሁ የምትለው ሰው አለ?
አለ።
ማን ነው?
ፍቅረኛ የነበረች፣ አጋጣሚ ትምህርት ስንማር ነው አንድ ላይ የነበረ ነው እና በወቅቱ አንድ ላይ በነበርንበት ጊዜ በጣም በቃ እንዴት ብዬ እንደምነግርሽ አላውቅም። ግን ደስ የሚል ህይወት ነበረ ስናሳልፍ የነበረው እና እንደዛም ሆኖ ግን ልክ 12ኛ ክፍል ጨርሰን እንደተለያየን እሷም ሌላ ምደባ እንደሄደች በቃ ከሌላ ሰው ጋር መሆኗ በሌላ ሰው ነው የሰማሁት እና በጣም ብዙ ነው የበደለችኝ። እንደዛም ሆኖ ግን በጣም ስለምወዳት፣ በጣም ስለማከብራት ይቅርታ አድርጌላታለሁ።
በጣም ደስ ይላል። እንግዲህ ፍቅረኛውን ነው እንግዲህ ማለት በድለኛለች ግን ይቅርታ አድርጌላታለሁ፣ ይቅር ለእግዚአብሔር መባባል ጥሩ ነውና ይቅርታ አድርጌላታለሁ ብሏል። በጣም ደስ የሚል ነገር ነው። በጣም ደስ ብሎኛል። እኔም እንግዲህ ያው እታ በዛቡ እንግዲህ ይቅርታ አድርጌልሻለሁ ብሎሻል። እንግዲህ በጣም ደስ ብሎኛል።
ይቅርታ ማድረግላቸው በጣም ብዙ ሰዎች አሉ። በጣም ብዙ ማለት በጣም ህይወቴን miserable ያደረጉ ሰዎች አሉ። ይቅርታ አድርጌላቸዋለሁ ሰውን አመሰግናለሁ ማለት እፈልጋለሁ። የእናንተ እንደዛ ማድረግ ይሄን ሄቨን ሰርቷታል። በጣም ጠንካራ ጎበዟን እናት፣ ጎበዟን ሴት ሄቨንን ሰርቷታልና thank you so much ስለበደላችሁኝ፣ ስለዋሻችሁኝ፣ በመጥፎ ሰዓቶች ያብራችሁኝ ስላልነበራችሁ thank you እና ይቅር ብያችኋለሁ። ማስተዋል ይስጣችሁ ነው። ሌላ ምንም ማለት አልፈልግም።
የት ነው ያሉት? ማለት እንዲህ specific አድርገሽ ልትነግሪኝ ትችያለሽ? Or እንዲደርሳቸው።
የት ነው ያሉት? አሉ፣ ኢትዮጵያ ውስጥ አሉ። ከኢትዮጵያ ውጭ ካታር ኖር ነበረ። እዛ ትንሽ ከባድ ጊዜ እንዳሳልፍ እንትን ያሉኝ ሰዎች አሉና ለነሱ በጣም የቅርብ ጓደኞቼ የነበሩ ሰዎች አሉ። ለነሱ thank you፣ ይቅር ብያችኋለሁ።
እፎይ ብያለሁ እያልሽን ነው።
Of course እኔ በጣም እፎይ ብያለሁ እና by the way ይቅርታ አለማለት ሸክሙ ላንቺ ነው። እነዛ ሰዎች አንድ የጎዱሽና maybe ረስተውታል ምናምን ቀጥሏል የነሱን ህይወት፣ ግን ላንቺ ሁሌ ወደኋላ የሚይዝሽ ነገር አለና ይቅር በሉ። ይቅር ስትሉ ደግሞ እነሱ እንደዛ ባያደርጓችሁ ጥንካሬያችሁ ላይጨምር አይችልም። ሰዎች ክፉ በሆኑ ቁጥር በምንም አይነት percent ይሁን ጥንካሬሽ ከፍ እያለ ሄዳል። አብረውኝ ያሉ ያልሻቸው ሰዎች ዞር ሲሉ እኔ አሁን ለምሳሌ መናገር እንትን ብል ካታር ላይ ለመውለድ ጓደኞቼ ነበሩና ከኢትዮጵያ እህቴን ባለቤቴ እህትሽ ትምጣ ሲለኝ ነው እነሱ አሉ፣ እነሱ እንትን ማለት ይችላሉ ምናምን ብዬ ነውና ሆስፒታል ገብቼ 3 ቀን የቆየሁት። እዛ GCC country ነውና በመውለጃ ክፍል ላይ ወንዶች መግባት አይችሉም። እና በጣም ያመንኳቸው ጓደኞቼ አልነበሩም። ከ20 ጊዜ በላይ ስደውል አልመለሱልኝም ምናምን። በሰዓቱ ለእኔ በጣም ከባድ ጊዜ ማለት መውለድ ሰው ሀገር ላይ ያለ እናት ምናምን በጣም ከባድ ነው እና የእነሱ እንደዛ መሆን ቶሎ እንድበረታ ማለት በቃ ሄቨን አሁን ማንም የለም አብሮሽ እና you have to be strong ብዬ ቶሎ በርትቼ እንድነሳ ረድቶኛል እና I have to say thank you። ይሄ ነው የኔ experience እና ገጠመኝ ይሄ ነው። ይሄው ነው እንግዲህ።
በጣም ደስ የሚል ገጠመኝ ነው። በጣም ለሌሎች ትምህርት እንዲሆን፣ ሌላ ሰው ሲጎዱሽ ለአንቺ ጥንካሬ ነው የሚሆነውና በሄቨንን ደግሞ ምርጥ አድርገው አጠንክረዋታል። እንደነገርሽኝ ከሆነ እንደው በድሎኛል ይሄ ሰው ግን ይቅርታ አድርጌለታለሁ የምትለው ሰው?
አሁንም ማሰብ ይጠይቃል።
ጊዜው አጋጣሚ ስለተገኘሁኝ ያው እንዲሁ በስራ አጋጣሚ እኔም አስከፍቼ ይሆናል፣ ከዛው አካልም በአጋጣሚዎቹ ልከፋ እችላለሁኝ እና እንደዚሁ የስራ ባልደረቦቼም ሆነ በህይወት አጋጣሚ ያገኘኋቸው ሰዎች ቢያስከፉኝም እኔ ያው ይቅርታ እላለሁኝ። ይቅር ማለት ለራስም ስለሆነ እቀበላለሁኝ እና ይቅርታ ጠይቃለሁኝም።
እንግዲህ በመጨረሻ ማመስገን የምትፈልገው፣ ለዚህ ደረጃ እንድደርስ ያደረገኝ ሰው አለ፣ ማመስገን የምፈልገው ሰው አለ?
መጀመሪያ ያው ይቅርታም እንደጠየቅኩት አንደኛው እናቴ ነች፣ ቀጥሎም ወንድሜ ነው እና ጓደኞቼ በሙሉ ከጎኔ እስካሁን ድረስ ስለሆናችሁ በጣም አመሰግናችኋለሁ።
አንደኛ ምስጋና የሚያቀርበው ታላቅ አማቼ ከዲር ሞሻጋ ከነው ሚስቱ፣ ሁለተኛ ደግሞ ታናሽ ሙሰማ ሞሻጋ፣ ምንም ቢሆን እኔ ይቅርታ አድርጋለሁ፣ አንተም ይቅርታ አድርግልኝ። በእኔ በኩል ያለው ይሄ ነው። እድሜ ይስጣችሁ ነው ያደረጋችሁልኝ ነገር። ሺህ ጊዜም ከበደላችሁኝ ምንም አልልም፣ ለፈጣሪ ትቻለሁ። አሁን ደግሞ ይቅርታ አድርጌላችኋለሁ። በጣም ነው የሚወዳችሁት፣ አከብራችኋለሁ። ይቅር ብያለሁ ያለው ነገር ምስጋናዬ ደግሞ በዚህ አጋጣሚ ማቅረብ ፈልጌ ነው ለሱ እና ጨርሻለሁ።
እሺ እንግዲህ ውድ ተመልካቾቻችን በጣም ደስ የሚል ነው። እንግዲህ ተበድሎ ነው ይቅርታን እየጠየቀ ያለው። እንግዲህ ይቅርታ የጠየቃችሁ ሰዎች እኔ ይቅር ብያችኋለሁ፣ እናንተም ይቅር በሉኝ እንግዲህ ብሏል። እሱም እንግዲህ ይቅርታውን በእኛ ቴሌቪዥን ስም ይቅርታውን እንደምትቀበሉ ተስፋ እናደርጋለን። እኔ አንተ ይቅርታ ስለ ተበድለክም ቢሆን ይቅርታ ስለጠየቅ በጣም ደስ ብሎኛል። በእኛ ቴሌቪዥን ስም እግዚአብሔር ይስጥልን፣ በጣም አመሰግናለሁ ለማለት እወዳለሁ። እናንተም ያው ይቅርታውን እንደምትቀበሉ ተስፋ እናደርጋለን። እንግዲህ በጣም አመሰግናለሁ።
እሺ፣ ኢትዮጵያ ሕዝብ ሙሉ በሙሉ አገራችን ሰላም እንዲሆን ጸሎታችን ነው። 24 ሰዓት እንቅልፍ ሳንተኛ ለሀገራችን ጸሎት ማድረግ አለብን። ሙስሊሙም ክርስቲያኑም ሳንጣላ በሃይማኖት ምክንያት ህዝቡ ውሎ እንዲገባ የኢትዮጵያ ፌዴራል ፖሊስ ሰራዊት ሙሉ በሙሉ ጓደኞቼ፣ ጓዶቼ፣ የስራ ባልደረቦቼ ናችሁ። በእናንተ ስምም የኢትዮጵያ አምላክ ሀገራችን ሰላም እንዲያደርግልኝ በዚሁ መልእክት ማስተላለፍ ፈልጋለሁ።
እንግዲህ ውድ ተመልካቾቻችን የዛሬው የእፎይ ፕሮግራማችን ይህን ይመስል ነበር። ሳምንት በሌላ ፕሮግራም፣ በሌላ ይቅርታ፣ በሌላ ምስጋና እስከምንገናኝ መልካም ሳምንት።